አለ። ይህ ኃይል ሳይታሰር መቆየቱ ነው ወንጀሉ። ሳይታሰር መቆየቱ በጣም ከፍተኛ በደል ነው። የበረገገም አለ። ከበረገገ ውስጥ ዝም ብሎ ፈርቶ የበረገገ ሊኖር ይችላል። ሌላው ግን አውቆ ነው የሸሸው። አውቆ እንግዲህ መረጃና ማስረጃ ላይ ያለው ችግር ነው። መረጃው ኖሮ ለፍርድ ቤት በሚቀርብ መልኩ ማዘጋጀት ጊዜ ስለሚጠይቅ፣ አንዳንድ ጊዜም የተለያዩ ችግሮች ስለሚያስከትል በዚች ቀዳዳ ተጠቅሞ የሸሸ ማአት ሌባ ነው። ሌባ በዚህ ሌባ አማካኝነት ኢትዮጵያ ትለማለች ማለት ዘበት ዘበት ነው። ቦታው የዚህ ክፍል ቦታው ዋነኛው ቦታው ከርቸሌ ነው። ከዚህ ሸሽቶ የሄደው ንጹህ ሸሽቶ የሄደ የለም ባልልም፣ ፈርቶ የበረገገ የለም ባልልም፣ ብዙዎቹ ግን ምናምን ያላቸው ናቸው። ለወደፊቱም ቢሆን እንደዚህ አይነት መዝባሪዎች የሚሰሩት ስራ ተአምር ነው። በመቶ ሚሊዮኖች የሚቆጠር ብር ነው ከባንክ ህገወጥ በሆነ መልኩ ዘርፈው የሚወስዱት። የትራንስፖርት መኪና እንገዛለን ይላል። መኪናው 100,000 ብር ነው የሚያወጣው እንበል። ባንክ የሚያበድረው 70% ነው ብለን ብንወስድ 70,000 ብር ብቻ ነው ሊያበድር የሚችል። እነዚህ ሰዎች ከገሌ ጋር ይመሳጠሩና የመኪናው ዋጋ 150,000 ብር ነው ብለው ያስፈርማሉ። የ150,000 ብር 70% ተብሎ ደግሞ ከ100,000 ብር በላይ ከባንክ ያገኛሉ። 5 ሳንቲም ሳያወጡ በባንክ ገንዘብ 100% መኪና ይገዛሉ። የተወሰነ አመት ይነዱና ከዛ በኋላ በአፍንጫ ይውጣ ይሉታል ባንክ። መኪኖቹን ወስዶ በገበያ በሐራጅ ያሸጥ ነገር ተበላሽቷል። እንደዚህ አይነት የከተማ ዘራፊዎች ቦታቸው ከርቸሌ ነው። መሆንም የሚገባው ይሄ ነው። የግል ባለሀብት እናጠናክራለን ስንል እነዚህ ናቸው። ሰርቶ የሚበላውን፣ ቆፍሮ የሚበላውን፣ ምርት አምርቶ የሚበላውን፣ አገልግሎት ሰጥቶ የሚበላውን ይሄ እዚህ ላይ እንሸከመዋለን። ቦታው ከርቸሌ አይደለም፣ ልማት ነው። እነዚህ ከርቸሌ የገቡትና መሰሎቻቸው ግን ወንጀል ተሰርቷል የሚባል ከሆነ፣ ኢኮኖሚው ተጎድቷል የሚባል ከሆነ እስካሁን ድረስ ከርቸሌ አለመውረዳቸው አንደኛው ነጥብ ሊሰመርበት የሚገባው ይሄ ነው። ጥገኞቹን በሚመለከት፣ ወንጀል የሰሩ ጥገኞችን በሚመለከት ማንም ከእንግዲህ ወዲያ ቶለሬት የሚያደርጋቸው የለም። ሙስናን መዋጋት በሚል ሪፖርት ላይ አስቀምጠነዋል። በሙስና ስራ ላይ የተሰማራ የመንግስት ባለስልጣኖች አይደለም፣ ነጋዴውም ጭምር መስተካከል ይኖርበታል። ይህን ስንል እዚህም እዛም ተገዶ አንድ ትንሽ ቀይ መብራት ያለፈ በሙሉ ከርቸሌ እናሰፍራለን ማለት አይደለም። ነገር ግን ዋና ዋናዎቹ እነዚህን እና ሊታረሙ የማይችሉትን ማውረድ አለብን ወደ ከርቸሌ። ሌላው ኢኮኖሚው በድርጅት ኢንተርፕራይዞች ስር ወድቋል። ለግል ባለሀብቶች እየሸሹ ነው። ትናንትና አንስቼ ነበር። የእነዚህ ሰዎች አመለካከት፣ የብዙዎቹ ሰዎች አመለካከት፣ ይህን ጥያቄ የሚያነሱ አመለካከት የኢትዮጵያ ኢኮኖሚ ከ5 ድርጅት ውጪ ወይ ከ50 ድርጅት ውጪ ወይ ከ500 ድርጅት ውጪ ሊያስተናግድ የማይችል ነው ይመስላቸው። እውነት ለመናገር ይሄ የጥገኝነት አመለካከት፣ ይሄ ኩባንያ ተቋቁሟልና እገሌ ይዞታል፣ ይሄ ቦታ እገሌ ይዞታል፣ ይሄ ቦታ የሞኖፖሊ አስተሳሰብ ነው።
ሽምጥጭ ዳርዛየ ማጋ ክመጽየ ብሸሞንተ።
ደሞየ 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 ሽላ ናይ ደብርዮ፣ ሽላ ናይ ደብርዮ።